የመኮዱ ስብሰባ ለነሐሴ 21 ቀን ቀጠሮ በመያዝ ተጠናቋል። ስብሰባው የመራው ጄኔራል አበባው ታደሰ ሲሆን ጄኔራል አሰፋ ቸኮል እና ጄኔራል ብርሃኑ በቀለ በመውቀስ ጀምሯል። ጄኔራል አበባው በእናንተ ምክንያት ጤናዬን አጥቻለሁ፣ ታምሜያለሁ በማለት የስርዓቱን የመጨረሻ ስንብት በተደጋጋሚ ተናግሯል። የጄኔራል አበባው በተለይ ሁለቱ ጄኔራሎች የወቀሰው በአማራ ምድር በሚካሄደው ጦርነት በብልጽግናው ስርዓት የደረሰውን ሁለንተናዊ ኪሳራ በማስረዳት ተጠያቂዎች እናንተ ናችሁ በማለት ነበረ። በስብሰባው የተነሳ ጥቅል አጀንዳ በእነሱ ላይ የደረሰውን ኪሳራና ፋኖን የተመለከተ ሲሆን በመሰረታዊነት በሶስት አጀንዳዎች ተወያይተዋል። እነዚህም አንደኛ፣ ሰራዊታችን ያለው ትጥቅና ልብስ ብቻ ነው። ሁለተኛ፣ ሰራዊታችን ጥሎ ሄዷል። ይህ እንዴት ሊሆን ቻለ? ሶስተኛ፣ ምስጢራችን እየወጣ ለፋኖ ይደርሳል። በዚህ ምክንያት እርስ በርስ መተማመን ከብዶናል። አራተኛ፣ የእኛ ጦር ካሉት የተባባሰና በዚህ ከፍተኛ ጭቅጭቅ በነበረበት የመኮንኖች ስብሰባ በሶስተኛ ደረጃ የተነሳው አጀንዳ የእኛን እቅድ ለጠላት አሳልፎ የሚሰጠው ማን ነው የሚለው ነው። በዚህ ርዕስ ላይ ከካድሬዎች ጋር አብረን መስራታችን ሚስጥራችን እንዲባክን ሆኗል። ካድሬዎች የሚታመኑ አይደሉም፣ አናምናቸውም የሚል ሀሳብ ሚዛን የደፋ እንደነበረ ምናምናቸው የሚለው ሀሳብ ሚዛን የደፋ እንደነበረ የውስጥ አዋቂ ምንጮች ገልጸዋል። በሁለተኛ ደረጃ ሚስጥር በማውጣት ተጠርጣሪ የሆኑት የአማራ አድማ ብተና ሲሆኑ ታውቃላችሁ፣ እየሰለጠኑ መሳሪያ ካገኙ በኋላ ሄደው ፋኖ ጋር ነው የሚጨመሩት። ከነሱ ጋር በመስራታችን ያተረፍነው ይህን የመሰለ ኪሳራ ብቻ ነው ብለዋል። ይሁንና በዚህ ጉዳይ ላይ ተጨማሪ ተጠርጣሪዎችም ተጨምረዋል። ከነዚሁም በእነዚህ ቀጠና ያሉ ከወታደራዊ መኮንን አንስቶ እስከ እግረኛ ወታደር ያሉ የአማራ ተወላጆች ሚስጥር እያወጡብን ነው ለሚለው ጥያቄ መልስ ሰጥተውበታል። ይህ አራተኛ የእኛ ጦር አካሉ የተበጣጠሰና የታሸገ ነው። በተቃራኒው የፋኖ ቁስለኛ አይተን አናውቅም። የት እየታከሙ ነው? በአራተኛ ደረጃ በዚህ ስብሰባ የተነሳው አጀንዳ የወታደራዊ ቁስለኞች ሁኔታ ከፋኖ ጋር በማነጻጸር ነበረ። ይህን በተለይ ጄኔራል አበባው አትኩሮ ሰጥቶ ተናግሮበታል። ይዘውም እንደምታውቁት ሆስፒታሉ በእኛ ቁስለኛ የተሞላ ነው። እጁንም እግሩንም የተቆረጠው የእኛ ሰራዊት ነው። በተቃራኒው ከደህንነቶቻችን በደረሰን መረጃ ያረጋገጥነው የፋኖ ቁስለኛ አላየንም። ይህ ሊሆን እንዴት እንደቻለ በአስቸኳይ ተጣርቶ ሪፖርት መደረግ አለበት። ፋኖ የሚታከምበትን ሆስፒታል ፈልጋችሁ ማግኘት በአስቸኳይ የምትሰሩት የቤት ስራ ነው ሲሉ መናገራቸውን ገልጸዋል። በመጨረሻም ስብሰባው የተጠናቀቀው ከዛሬ ጀምሮ ከነሐሴ 7 ጀምሮ ማለት ነው እስከ ነሐሴ 18 ድረስ በአማራ ክልል ያለውን ጦርነት ጨርሳችሁ ጠቅላይ ሚኒስትር ዶክተር አብይ አህመድና ፊልድ ማርሻል ብርሃኑ ጁላ በተገኙበት በዚሁ በባህር ዳር ነሐሴ 21 ለመገናኘት ቀጠሮ በመያዝ ተጠናቋል። የአገዛዙ ጥምር ሰራዊት አባላት ሙሉ አቅሙን ሌሊት 6 ሰዓት ከዞኑ መቀመጫ ደብረ ታቦር ከተማ ተነስቶ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርን ለማፈን ቢንቀሳቀስም እውነተኞቹ የአማራ የነጻነት ታጋዮች መረጃው ስለደረሳቸው ቀድመው ቦታ ቦታ ይዘዋል። የአገዛዙ አራዊት ሰራዊት ከሌሊቱ 9 ሰዓት ውጊያ ጀመረ። ጥበብ ከአባታቸው ሜጀር ጀነራል ውባንተ አባተ የተማሩት ውቢያዎች ቦታቸውን በሚገባ አንብበዋል። ምሽታቸውን አይደፈሬ አድርገው ሰርታቸዋል። ዲሽቃዎቻቸውን ልከኛ ቦታቸውን አስይዘዋል። ሞርተሮቻቸውንም በተመሳሳይ ቦታ ቦታቸውን አስይዘዋል። ያገዛዙ ውጊያ በሚገባ መክተው አድረዋል። ጠላት ከ1000 በላይ ጥምር ጦር በዙ 23 በሁለት ሞርታር እና አምስት ዲሽቃ ይዞ ቢገባም ጥበበኞቹ የጥበብ ልጅ ያሰለጠናቸው ዘረ ውባንተዎች ከሌሊቱ 9 የጀመረ እስከ ቀኑ 10 መደበኛ ውጊያ ፈጽመዋል። ውጊያ የተደረገባቸው ቦታዎችም ማህደረ ማርያም፣ ቅዱስ ዮሐንስ፣ ግራይ ኢየሱስ እና ገና መጫወቻ፣ ቂርቆስ፣ እቱት መገንጠያ፣ ቤካ፣ ትሞፈራ፣ ዲብዲቦ፣ ስርስራው፣ ጊሮ፣ ምላስ ተራራ፣ ወርቄ ቆላቦ እና ቀንዚሌ ናቸው። በዚህ ግዙፍ ድል ዘረ ውባንተዎች ከፍተኛ ተጋድሎ ፈጽመዋል። ያገዛዙ አራዊት ሰራዊት ምሽጉን ከ13 ሰዓታት በላይ በተደረገ አውደ ውጊያ በውባንተ ልጆች ተረፍርፈዋል። ጠላት በደንብ ተደምስሷል። ሙትና ቁስለኛ ሆኗል። በአምቡላንስ፣ በፓትሮል፣ በስድስት ባጃጆች ቁስለኛ እስኪመላለስ ነው የዋለው። በመጨረሻም ሰዓት ዘረ ውባንተ ጠላትን አንበርክከውታል። የጠላት ምሽግ ሰባብረው ሰብአዊና ቁሳዊ ኪሳራን አድርሰዋል። ለመጣበት ደብረ ታቦር ከተማ እንዲፈረጥጥ እየተደረገ ነው። ያ ሁሉ የቡድን መሳሪያ እንደ ዝናብ ያወረደበት ጠላት አንድም የወገን ጦር አልነካም። ምሽግ ሰባብሮ ምሽግ አላስለቅቅም። በቁስልም በአካልም ሆነ በሞራል ከፍተኛ ኪሳራ ተገዶ እንዲቀበል ተደርጓል። የዛሬው ድል በታሪክ ተመዝግቦ መያዝ ያለበት እንቁ ወታደራዊ ስራ ነው። ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የአባታቸውን ልጅ መሆናቸውን በሚገባ በግብረ ኃይል አሳይተዋል። ጉና ክፍለ ጦር እና ነበልባሉ ፎገራ ክፍለ ጦር በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የተንበረከከውን አራዊት ሰራዊት አጋዥ ለመስጠም ሲሞክር ከነበልባሉ ፎገራ ክፍለ ጦር ቴዎድሮስ ብርጌድ እና ጉና ክፍለ ጦር አንዳቤት ብርጌድ በሁለት ሻለቃ፣ እስቴ ደርሳ ብርጌድ በሁለት ሻለቃ፣ ገብረ መስቀል ብርጌድ በሁለት ሻለቆች እና መቅደላ ብርጌድ፣ መቅደላ አምባ ብርጌድ እንዲሁም የኮሩ ቃኘው መሐንዲስ በጥምረት ከስቴና ከደራ መሃል እንዲሁም ከስቴና ከደብረ ታቦር መሃል በሚገኙት ልጫ ግዳ ጠመም፣ አፍቅሬ ማሃደ ማርያም፣ አዙሪት መስቀሉ ተራራና መተሬ መዳረሻዎች ላይ ከፍተኛ አውደ ውጊያ እያደረጉ ውለዋል። ከጠዋቱ 4 ሰዓት የጀመረ አውደ ውጊያ ይህ ዜና እስከሚጠናቀርበት 10 ድረስ እንደቀጠለ ነው። ጠላት ያሰበው እንዲሳካ ከ360 ተስቦ እየተገረፈ ነው የሚገኘው። የአንደኛ ኮር ጥምር ኃይል በተቀናጀ መንገድ ድልን እየተቀናጀና ጠላትን በመፈንፈኛ ሰጥቶ እንደሚገኝ የተገለጸው። ጠላት በሜጀር ጀነራል ውባንተ አባተ አንደኛ ኮር ጥምር የወገን ኃይል ቀለበት ውስጥ በመግባቱ መውጫና መግቢያ እንዲያጣ ተደርጓል። ከ12 ሰዓት በላይ የጠላት ኃይል በሜጀር ጀነራል ውባንተ አባተ ጥምር ጦር ተከቦ ገብቶ እየተገረፈ ነው የሚገኘው። እስቴ ደርሳ ብርጌድ፣ የእስቴ ደርሳ ብርጌድ ሁለተኛ ሻለቃ በእስቴ መካነ ኢየሱስ ከተማ ዙሪያ ያገዛዙ ዴንሳ ብርጌድ፣ እስቴ ዴንሳ ብርጌድ በሁለት ሻለቃዎች በስቴ መካነ ኢየሱስ ከተማ ዙሪያ የአገዛዙ አራዊት ሰራዊት ሲገረፍ ውሏል። አሁንም ውጊያው በመካነ ኢየሱስ፣ በሸክላክት፣ በደንጉልት፣ በአጎና ጥናፍ፣ በማጎት እና በምክሬ መዳረሻዎች አውደ ውጊያዎች እስከዚህ ሰዓት ድረስ እንደቀጠለ ነው። መካነ ኢየሱስ ከተማ ምሽቱን በልጆቿ በደንብ ትሞሸራለች። የመካነ ኢየሱስ ካድሬ ሚኒሻና አድማ ብተና ትጥቃቸውን በየዘመድ አዝማዱ ቤት እያስጠጉ ነው። ጣና ገላውዴዎስ ክፍለ ጦር ያገዛዙ ሰራዊት አራዊት በአንበሳሜ ከተማ ወጥቶ በኃይለ ማርያም ሰኔ ማርያም አድርጎ የውባንተ አባተ ልጆች እያረገፏቸው ሳሉት የሆድ ዘመዶች ለመድረስ የታሰበ ነበር። ነገር ግን ጀግኖቹ የጣና ገላውዲዮስ የነጻነት ታጋዮች ከሰኔ ማርያም፣ ጎያ፣ ክሬቸር፣ ሻና ካምፕና መሰል ቦታዎች ተጠራርገው አንበሳሜ ከተማ ከሰበሰቧቸው በኋላ አንበሳሜ ከተማ ላይ የፋኖ የተባበረ ክንድ በሚገባ አቅምሷቸዋል። ጠላት በተንበረከከበት በአንበሳሜ ከተማ እንዲለቅም ተደርጓል። ከአንበሳሜ ወደ ደራ ሐሙሲት እየተገረፈ የፈረጠጠው ነው የሚገኘው። አንበሳሜ ከተማ የነበረው ሚሊሻና አድማ ብተና ምርኮ በምርኮ ሆኗል። በጠላት ላይ ቁሳዊ፣ አካላዊ፣ ሞራላዊ የበላይነት ተቀናጅተዋል። ነበልባሉ ፎገራ ክፍለ ጦር ያገዛዙ ሰራዊት አራዊት የሐሙሲትንና የአንበሳሜን የሆድ ዘመዱን አግዣ ለመስጠት ከወረታ ከጉማ የተነሳውን ኃይል የአንደኛ ኮር አንቂዎች በፈጣኝነት አፋጥነው አባረዋቸዋል። ጠላት በሁሉም አካባቢ ያልጠበቀውና ያላሰበው ነገር ገጥሞታል። ድላችን በተባበረ ክንዳችን።
የአህመድ አገዛዝ በሚከተለው የሽብር መንገድ ምክንያት የኢትዮጵያን ወጣቶችን የመኖር፣ የመማር፣ የመስራትና የመበልጸግ ተስፋ አጨልሞታል። ለወትሮውም በድህነት ውስጥ የሚኖረው ወጣት በሰላም ወጥቶ በማይገባበት አደገኛ ሁኔታ ተፈጥሯል። የአገዛዙ ካድሬዎችና የወራሪው ሰራዊት መኮንኖች ከህዝብ የሚዘርፉትን ገንዘብ የቅንጦት ኑሮ በሚኖሩበት የኑሮ ውድነቱ ጣሪያ ነክቶ ዜጎች ከተማ ውስጥ ሳይቀር በረሃብ የሚያልቁበት ሁኔታ እንግዳ ሳይሆን የተለመደ የሀገሪቱ መገለጫ ሆኗል። የአብይ አህመድ የጦርነት ፕሮጀክት የነበረውን ኢኮኖሚ መብቱና ሳያንስ ለፕሮጀክት ጭምር ለዓለም አቀፍ አበዳሪ ተቋማት በሀገሪቱ ስም የአብይ አህመድ የጦርነት ፕሮጀክት የነበረውን ኢኮኖሚ መብላቱን ሳያንስ ለፕሮጀክቶች ጭምር ከዓለም አቀፍ አበዳሪ ተቋማት በሀገር ስም የሚመጣን ገንዘብ አገዛዙ አማራ ክልል የሚደረገውን ጦርነት አውሎታል። የማምረቻ ኢንዱስትሪዎች ተዘግተው የኮንስትራክሽን ዘርፍ ሽባ ሆኖ አረመኔው አገዛዝ የማያልቅበት የጦርነት አዙሪት የግዳጅ ወታደራዊ ምልመላ አጠናክሮ ቀጥሎበታል። በእነዚህና መሰል አገዛዙ በፈጠራቸው ምክንያቶች ስደትን አማራጭ ያደረጉ ወጣቶች በሞት መንጋጋ ማለፍ ምርጫቸው ከሆነ ውሎ እያደረ ጉዳይ ነው። በመሆኑም በዚህ ዓመት ብቻ በጥቅምት ወር ዓመተ ምህረት 48 በላይ፣ መጋቢት ወር 31 እንዲሁም ሐምሌ 27 ከ60 በላይ ኢትዮጵያውያን ድህነትና ጦርነት መሸሽ ስደት መርጠው በጀልባ ሲጓዙ በደረሰ አደጋ ሕይወታቸው ማለፉ የሚታወስ ነው። የአማራ ፋኖ በጎጃም በዚህ መንገድ ሕይወታቸውን ላጡ የሀገራችን ወጣቶች ከፍተኛ ሐዘኑን የተሰማው መሆኑን እየገለጸ ለሟች ቤተሰቦችም መጽናናትን እየተመኘ ወጣቶቹ ከስደት ይልቅስ ጸረ አብይ አህመድ አገዛዝ ትግሎችን ተቀላቅሎ የተነጠቀውን ሀገር ማስመለስ ምርጫው እንዲያደርግ ጥሪ እያቀርባል። ከወደ ትግራይ አካባቢ ስለተሰማው ጥሪ። ከወደ ትግራይ አካባቢ በጥቂት ሰዎች የተጀመረ በአማራ እና በትግራይ ሕዝቦች መካከል መቀራረብ ለመፍጠር የተጀመረው እንቅስቃሴ ከልብ ሆነ በአዎንታዊ መልኩ የምናየው ነው። ምናልባትም ይህ በጥቂቶች አሁን አደባባይ የወጣው እንቅስቃሴ የብዙዎቹን የጓዳ መሸሻ እንደሆነ እንገምታለን። ይህ እንቅስቃሴ ከምርም የህዝብ ለህዝብ ግንኙነት ለመፍጠርና መሻከሮችን ለማለስለስ ያለመ ከሆነ ብርክ ብርክ የሚያሰኛቸው አካላት መኖራቸው እርግጥ ነው። ለኛ ይህ መሰል እንቅስቃሴ በቅራናዊ ከተመራ የጋራን የህልውና አደጋ እንደ ህዝብ በጋራ ለመቀልበስ አብሮ ወደ መስራት ሊያድግ ይገባል የሚል እምነት አለን። ለትግራይ ወገኖቻችን ማስተላለፍ የምንፈልገው ነገር የማንደራደራቸው ቀይ መስመሮች አሉ። በሚያግባባን ነገሮች ላይ ግን በፍጹም ቀናናት አብሮ ለመስራት ዝግጁነት እንዳለን መረዳት ያስፈልጋል። ቀይ መስመር ብለን ባስቀመጥናቸው ወልቃይትና ራያ ማንኛውንም ትግራያዊ ልክ እንደ ባህር ዳርም ወይም ጎንደር ግለሰባዊ የመሬት ባለቤትም ሆነ ከሌላው አማራ እኩል ሰርተው ንብረት አፍርተውና ቤተሰብ መስርተው እንዲኖሩ ማድረግ፣ የአማራ ሕዝብን በመቀሌም በሽሬም በተመሳሳይ በነጻነት እንቅስቃሴ ማድረግ የሚችሉበትን environment በመፍጠር ለሁላችንም ዘላቂ ሰላምና እጣ ፈንታ እጅጉ ጠቃሚ ነው እንላለን። እናም አሁንም በድጋሚ እናስብበት። ይህንን ሁኔታ የመፍጠር ምክሮች በእኛ በኩል በቀናን የምናየውም የምናበረታታውም ነው። በዚህ እንቅስቃሴ ወይ በእኛም መሰል አቋም ላይ በተቃራኒው የቆሙ ጠላቶቻችን እሬታውን ሊቀለብሱት ይችላሉ። ደስታችን ነው። ጉዟችን በውል የተሳለ ይሁን እንጂ የጠላት ለቅሶና ዋይታ ለእኛ ሙዚቃ ነው የምንል ይሉኛል። የተጣራው የአማራ ትውልድ ዛሬ ላይ የለም። እናም ድምፅ ጨምራችሁ እንድታለቅሱ ይሁን ለእኛም ለቡኪ ለቡኪ እንዲመቸን። 6 ወር ዝምዝም፣ የ6 ወር ሰቆቃ። ከስር ምስሎቻቸው የምታዩት ገነት አራጌ፣ ሰብስቤ አለሙ፣ አማኑኤል የማነ ብርሃን፣ ሱራፌል ብሩክ፣ ክፍሎም ሀብቴ፣ አቤል አላምነህ እና ይስሐቅ በሚል ስም የሚታወቁት ወገኖቻችን ናቸው።
በአብይ አህመድ ደህንነት ሰዎች ከየቤታቸው ታፍነው የተወሰዱ ድብዛቸው ከጠፋ እነሆ 6 ወር ሞላቸው። ቤተሰቦቻቸው እነዚህን ውዶቻቸው የት እንደታሰሩ፣ በሕይወት ይኑሩ አይኑሩ ለማወቅ ያላንኳኩት የባለስልጣን በርና ያልሳሙት የባለስልጣን ጫማ የለም። ከባለስልጣኑ ያገኙት ምላሽ በጨካኝነት የተሞላ፣ ከፈጸሙት ወንጀል የከፋ ዝምታ ብቻ ነበረ። እነዚህ ታጋቾች አብዛኛዎቹ የኢዜማ አባላት የነበሩ ናቸው። በኢዜማ መሪዎችና አባላት ይታወቃሉ። በሂደት ኢዜማን ለቀው ቢወጡም ለሕግ የበላይነትና ለፍትህ ቆሜያለሁ ለማለት ሲያቅራራ ለሚውለው የእነዚህን ኢዜማ የእነዚህን ግለሰቦች ጉዳይ ሊያስበው አይታይም። ስለ ሰዎችም ሳይሆን ስለተጣሰው የፍትህ ሰብአዊ መብት መርህ አንድም ቃል ኢዜማ ሲተነፍስ አይሰማም። ከኢዜማ ባልተናነሰ በሀገር ውስጥ የታወቀው የፖለቲካ ስራ እንሰራለን የሚሉ ድርጅቶችም የእነዚህን ሰቆቃ ወደ አደባባይ የወጣን ዜጎችና ቤተሰቦቻቸው መከራ አስመልክቶ ያሉት ነገር የለም። ግራ የሚያጋባን ጉዳይ እነዚህ ተቃዋሚ ነን የሚሉ ፖለቲካ ድርጅቶች እንዲህ አይነቱን መንግስታዊ አፈና፣ ስወራ፣ ሰቆቃ በንጹሐን ዜጎች ላይ ሲፈጸም ድምፅ አለማሰማታቸው ነው። በግፍና በሰቆቃ ፊት ዝምታን መምረጥ ግፍና ሰቆቃ ከሚፈጽሙት አካል ጋር ከመተባበር ብዙም ልዩነት እንደሌለው እነዚህ ተቃዋሚ የፖለቲካ ድርጅቶች ያውቁት ይሆን? ባለንበት ወቅት ከአንድ የአብይ አህመድ አገዛዝ የደህንነት ሹም ያገኘሁትን መረጃ እነዚህ ሰባት ታጋቾች በፌዴራል ፖሊስ እጅ መኖራቸውን ነው። እንደ ሹመኛው አገላለጽ አገዛዙ ለታጋቾቹ ቤተሰቦች ውዶቻቸው የት እንደታሰሩ መረጃ ለመስጠት የማይፈልገውም ወይም ታጋቾቹ ወደ ፍርድ ቤት የማይቀርበው በግለሰቦቹ ላይ በተፈጸመው ሰቆቃ ታሳሪዎቹ እጅግ ስለተጎዱና አንዳንዶቹም ከጉዳታቸው ማገገም የማይችል አካላዊ ጉዳት ስለደረሰባቸው እንደሆነ ነው። ሹመኛው እንደሚለው ታሳሪዎቹ የአብይ አህመድ አገዛዝ ስልጣን ላይ እስካለ ድረስ ከቤተሰቦቻቸው ጋር የመገናኘታቸው ወይም ወደ ፍርድ ቤት የመቅረባቸው ጉዳይ አጠራጣሪ ነው። የከፋም ሊመጣ ይችል የሚል ጥቆማ ሰጥቶናል። ይህ አሳዛኝ ዜና ለታሳሪዎቹና ለቤተሰቦቻቸው ምን ማለት እንደሆነ እናስበው። ወገኖቻችን፣ ሁላችንም የቻልነውን ያክል እንጩህ። አብይ አህመድ የኢትዮጵያን ወደ አንድ ትልቅ የሰው ልጆች የመታፈኛ የመታሰሪያ አሰቃቂ ሰቆቃ ወደሚፈጸምበት የመከራ ማዕከል እየቀየራት እንደሆነ እያየን ዝም አንበል። የኢዜማ መሪዎች ትንሽም የሞራልና የፍትህ እንጥፍጣፊ ወይም ቅራፊ የቀራቸው ከሆነ ለእናንተ ይቀላል። እነዚህን የቀድሞ ባልደረቦቻችሁን የበላው ጌታቸው አብይ አህመድ የሚባል ጅብ እንዲጮህ አድርጉ። ይህን የምንጠይቃችሁ በቀቢጽ የተስፋ እንጂ ይህን ድርጊት ስለ መርህ፣ ስለ ክብር፣ ስለ ፍትህና ስለ ሰብአዊነት ስትሉ እንደማትፈጽሙት አውቃለሁ። ሁሉም የተቃዋሚ ፓርቲዎች ህዝብን እንወክላለን ብላችሁ ፖለቲካ ውስጥ እስካላችሁ ድረስ ኃላፊነታችሁን መወጣት ይገባችኋል። የወገኖቻችሁን መብት በዚህ ደረጃ ተገፎ እንዲህ አይነት አሰቃቂ ድርጊት በታሳሪዎችና በቤተሰቦቻቸው ሲፈጸም እያያችሁ ዝም አትበሉ። ለነጻነት ለፍትህ የቆማችሁ የኢትዮጵያ ሚዲያዎች ኃላፊነት ውሰዱ። የእነዚህን ግፍ እየተፈጸመባቸው ያሉ ወገኖቻችንና ቤተሰቦቻቸው ስቃይ ከሜዳ እንዳይጠፋ አድርጉ። በህዝብ ሕሊና ሁሌም እንዲታወሱ ስሩ። የእናንተ ዝምታ ወይም ያዝ ለቀቅ አዘጋገብ የታሳሪዎችና ቤተሰቦቻቸውን መከራ የከፋ እንደሚያደርገው አትርሱ። የኢትዮጵያ የፖለቲካ አክቲቪስቶችና የማህበራዊ ሚዲያዎች አንቂዎች የወገኖቻችሁን መከራ ትኩረት እንዲያገኝ ኢትዮጵያ የፖለቲካ አክቲቪስቶችና የማህበራዊ ሚዲያ አንቂዎች የወገኖቻችሁን መከራ ትኩረት እንዲያገኝ አገሬውና ሌላውም እንዳይረሳቸው አድርጉ። በዚህ ጉዳይ ላይ የህዝብ ስሜትና ቁጭት እንዲገነባም ስሩ። ዓለም አቀፍ የሰብአዊ መብት ድርጅቶች የእነዚህን የግፍ ሰለባ የሆኑ ግለሰቦችን ጉዳይ መርምሩ። በአገዛዙ ላይ የምትችሉትን ሁሉ ጫና አድርጉ።
እነዚህ ታጋቾች የት እንደታሰሩ፣ በምን አይነት ሁኔታ ላይ እንደሚገኙ ቤተሰቦቻቸው እንዲያዩቸውና ጫና እንዲያሳድሩ አድርጉ። አገዛዙ የሚፈጽመውን የማፈን፣ የመሰወር፣ የሰቆቃ መፈጸም ወንጀሎችን ተጠያቂ እንዲሆን አድርጉ። ውድ ወገኖቼ ለምትችሉት ሁሉ አጋሩ።